በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንዴት ሰነበታችሁ? እንዴት ከረማችሁ? አምላካችን በምሕረቱ በቸርነቱ በፍቅሩ በይቅርታው ስለጠበቀን በእድሜያችን ይሄንን ቀን ጨምሮ በቸርነቱ ስለሰጠን ምስጋና ለስሙ ይሁን። ሁላችን በጸሎት መንፈስ ሆነን ጉባኤያችንን በጸሎት እንጀምራለን። አቤቱ የታመንክ፣ አቤቱ የተወደድክ፣ አቤቱ የተፈራህ ቅዱስ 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 እያልክ ተባልክ የምትመሰገን በሰማይ በምድር የመላህ የሰማይና የምድር የምድር ዳርቻዎች ጌታ እግዚአብሔር አባታችን ሆይ እናከብረሃለን፣ እናመሰግንሃለን። በምሕረትህ ስላየህን በቸርነትህም ደግሞ ስለራራህልን እስከዚህ ሰዓት በሕይወት ስላቆየህን ክብር ሁሉ ላንተ ይሁን። አቤቱ በእኛ ላይ ያለህ በጎነት በቃላት በቋንቋ ልንገልጠው አንችልም። የትኛውም የቋንቋ ኃይል፣ አቅም፣ ጉልበት አይገልጠውምና እስከዚህ ቀን ድረስ ስላደረክልን ደግሞ ከዚህ በኋላ በታማኝነትህ ስለምትሰራልን ስለማይነገረው ስጦታ ክብርና ምስጋና ላንተ ይሁን። እንዳስለመድከን ዛሬም በመካከላችን ተገኝተህ ሕይወት የሚሆነውን በረሃውን ነፍሳችንን የሚያለመልመውን ቅዱስ የሆነውን ቃልህን እንድትናገር እንድታስተምረን በጎ ፈቃድህ ይሁንልን። እግዚአብሔር ሆይ በምድራችን ስላደረክልን ነገር እናመሰግንሃለን። አቤቱ 10 ሆነው በፊትህ ከለምጻቸው አንጽታቸው ካንተ ፊት ከወጡ በኋላ ደግሞ ለምስጋና እንዳልመጡት እንደዚያ 9ኙ ለምጻሞች ባደረክልን በሰራህልን በሕይወታችን ባከናወንክልን ነገር እግዚአብሔር ሆይ ሳናመሰግንህ አናልፍም። 9ኙ ወዴት አሉ እንደተባለ ደግሞ ወዴት አሉ ከሚባሉት እንዳንሆን እግዚአብሔር ሆይ ብዙ ምስጋና በፊትህ፣ ብዙ ውዳሴ፣ ብዙ እልልታ፣ ብዙ ዝማሬ ይዘን እንቆማለን። ስለሰማህን ጸሎታችንን ምድራችንን እግዚአብሔር ሆይ ከብዙ አስጨናቂ ነገርና ከብዙ ፍርሃት ከብዙ መከራ አንተ ፈጥነህ ደርሰህላት ስለታደግካት ያችን ምድር አቤቱ እናመሰግንሃለን። በአንተ ባይሆን እግዚአብሔር ሆይ አይቻልም። ያንተ ክንድ፣ ያንተ ቀኝ፣ ያንተ ኃይል፣ ያንተ ማዳን ባይሆን እግዚአብሔር ሆይ ጠላት በዚያች ምድር እንዳሰበው፣ ክፉ በዚያች ምድር እንዳሰበው፣ የጨለማው አበጋዝ የተባለው ሰይጣን በዚያች ምድር እንዳሰበው እንደ እቅዱ ቢሆን እግዚአብሔር ሆይ ሕዝባችን ሊሸከመው የማይችል ብዙ ነገር በደረሰበት፣ አንተ ግን ጠላት ያሰበበት ነገር በሕዝቡ ላይ ከመድረሱ በፊት ቀድመህ ለዚያ ሕዝብ ስለደረስክ ምስጋና ላንተ ይሁን። በእውነት እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ደግሞ የነገር ጅማሬ ብቻ ሳይሆን የፍጻሜም ጌታ አንተ ነህ ተብሏልና ነገን መልካም እንድታደርግ ፍጻሜውን ሁሉ እንድታሳምር በዚያች ምድር እግዚአብሔር ሆይ ሁሉ በሰላም ወጥተው እንዲገቡ በአንተ ጥበቃ ውስጥ እንድትሆን ያቺ ምድር እግዚአብሔር ሆይ ዛሬም ለታመኑት ክንዶች አሳልፈን ያቺን ምድር እንሰጥሃለን። በመካከላችን ተገኝተህ ጉባኤያችንን እንድትባርክ በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ እንማጸንሃለን። እግዚአብሔር ሆይ ደግሞ ለምንናገር ለምንሰማ ለሁላችን አንዱ ያንተ መንፈስና ያንተ ጸጋ በመካከላችን ሆኖ እንዲናገረን ቅዱስ ልጅህ ያስተማረው ስምህን አባታችን ሆይ በማለት እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው።
የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። እሺ፣ እግዚአብሔር ይመስገን። ዛሬ በሚኖረን ጊዜ መዳበል ያልሆነ ተዋህዶ ወይንም ዘእንበለ ቡአዴ የሚለውን እናያለን። በዚህ ምሽት ተዋህዶን በሚመለከት ምናልባት ወደኋላ ያየናቸውን ለማስታወስ ተዋህዶ ያለመቀላቀል የሆነ ተዋህዶ ዘእንበለ ትውስት ብለናል። እንደገና ያለ መለወጥ የሆነ ተዋህዶ ወይንም ተዋህዶ ያለ መለወጥ ዘእንበለ ውላጤ ብለናል። ተዋህዶ ያለ መለያየት ዘእንበለ ፍልጠት ይባላል በሊቃውንቱ ቋንቋ። መዳበል ያልሆነ ተዋህዶ ወይንም ዘእንበለ ቡአዴ የሚለውን በዚህ ምሽት እናያለን። አምላካችን ከሁላችን ጋር ይሁን። እንግዲህ ቡአዴ ባዕድ መሆን ማለት ነው። ልክ እንደ ደባል መተያየት ቡአዴ ይባላል። ቡአዴ ማለት እንደ ደባል መተያየት ወይንም ባዕድ መሆን ተብሎ ይተረጎማል። መለኮትና ስጋ ወይንም መለኮትና ትስብእት በአንዱ በክርስቶስ ላይ እንደ ባዕድ የሚተያዩ ወይም በደባልነት የሚገኙ ናቸው ብለው የሚያስቡ የሚያስተምሩ አሉ። የነዚህ መምህራን ትምህርታቸው መስራቹ ንስጥሮስ ይባላል። እነሱ ንስጥሮሳውያን ይባላሉ። ከንስጥሮስ የመነጨ ወይንም ከንስጥሮስ የተገኘ ትምህርት ነው። ወደ በኋላ ላይ ንስጥሮስ ማን ነው የሚለውን በጥቂቱ ላሳይ እሞክራለሁ። የዚህን ትምህርት ሐሳብ ባጭሩ ለማስቀመጥ በክርስቶስ ስግደትን የሚቀበልና የማይቀበል፣ ማምለክ ግዴታው የሆነ የሚመለክ ተብለው የሚከፈሉ ሁለት ህላዌያት ወይንም ሁለት ማንነቶች እንዳሉ የሚያስተምር የሚናገር እንዲያስመስለው የሚገልጡ ናቸው እነዚህ ንስጥሮሳውያን። ለዚህ ነው እንግዲህ አባቶች በመለኮቱ ከአብና ከመንፈስ ቅዱስ ጋር ስግደት የሚቀበለውን ኢየሱስ ክርስቶስን ወይንም ወልድን ሰውም ቢሆን ወይንም ስጋም ቢሆን ከኛ ጋር አብሮ ስግደት የሚቀርብለት አንድ ህላዌ ነው የሚል ትምህርት መንፈስ ቅዱስ በቤተክርስቲያን ሊቃውንት በኩል ይሄን ትምህርት ለእኛ እንዲደርስ ያደረገው። ታስታውሳላችሁ፣ በጸሎተ ሃይማኖት በምንለው ክፍል ከአብ እና ከመንፈስ ቅዱስ ጋር ስግደት የሚገባው እንደሆነ የጸሎተ ሃይማኖት የሃይማኖታችን መግለጫ የሆነው የእኛን አስተምህሮ ሊገልጥ ሊቃውንት ያዘጋጁት የሃይማኖታችን መለኪያ ተደርጎ የሚታየው የሚወሰደው የጸሎተ ሃይማኖት ይህንን ይናገራል። እስቲ አንድ የቤተክርስቲያን አባት በዚህ ትምህርት ዙሪያ ያለውን የንስጥሮሳውያንን አስተምህሮ ምናልባት መልስ የሚሆንና ለንስጥሮሳዊው ትምህርት ልክ አለመሆን ያንኑ እያነሳ የተናገረውን ላንብብላችሁ። የጎርጎሪዮስ ዘኑሲስ የሚባለው አባት ነው የተናገረው። ክርስቶስ ማለት ፍጡርና ፈጣሪ በአንድ ህላዌና በአንድ አካል
ህብረት አደረጉ ወይንም ተዋሃዱ ማለት ነው ይላል። አሁን እኛ የምናምነው ይሄንን ነው። ክርስቶስ ስንል ፍጡር እና ፈጣሪ የለበሰው ስጋ የተፈጠረ ስለሆነ ከማርያም የነሳው ስጋ ደግሞ በማርያም ማህፀን ያደረው አካላዊው ቃል ደግሞ ፈጣሪ ስለሆነ ፍጡርና ፈጣሪ በአንድ ህላዌና በአንድ አካል፣ ልብ በሉ፣ ሁለት ህላዌ አንልም ወይንም ሁለት ባህሪ አንልም። በአንድ ህላዌ በአንድ አካል ህብረት አደረጉ ተዋሃዱ ብለን ነው የምናምነው። ይሄንኑ ነው የሚያነሳው ይሄ የቤተክርስቲያን አባት። ስለ እርሱ ስንናገር ዓለም ሳይፈጠር የነበረ ለዘላለሙም የሚኖር ነውና ያልተፈጠረ ነው ይለዋል። ቃልን ወይንም ክርስቶስን ያለውንም ሁሉ የፈጠረ እርሱ ነው እንላለን። ፍጡር ነው የምንለውም ስለ እኛ ሲል በፈጸመው ግብረ ተዋህዶ ደካማውን ስጋችንን ገንዘብ ስላደረገ ነው። ፍጡር ነው የምንለው ወይንም ሰው ነው የምንለው። ሰው ነው ስንል ፍጹም ሰው ነው ስንል ፍጡርም ነው እያልን ነው፣ የተፈጠረ ነው እያልን ነው። ስለዚህ ፍጡር ነው የምንለው ስለኛ ሲል በፈጸመው ግብረ ተዋህዶ ደካማውን ስጋችንን ገንዘቡ ስላደረገ እንጂ እሱማ ፈጣሪ ነው። ያውም ፈጣሪነቱን በሚመለከት ሲናገር ዓለም ሳይፈጠር የነበረ ለዘላለም የሚኖር ነው፣ ያልተፈጠረ ነው ይላል። አሁንም ወደ ጸሎተ ሃይማኖት ልውሰዳችሁ። የተወለደ እንጂ ያልተፈጠረ የሚለውን ቃል ታስታውሱታላችሁ። ጸሎተ ሃይማኖት ላይ የተወለደ ነው እንጂ ያልተፈጠረ እያልን በየቅዳሴያችን በጸሎተ ሃይማኖት ክፍል ሁሌ የምንለው ነው። የተፈጠረን ስጋ ለብሷል እንጂ እሱ ፍጡር አይደለም። የተፈጠረውን ስጋ ተዋህዷል እንጂ እሱ ፍጡር አይደለም። ግን የተፈጠረውን ስጋ ገንዘቡ ስላደረገ ስጋም ደግሞ የመለኮትን ባህሪ ገንዘቡ ስላደረገ በተዋህዶ አማካኝነት ምን እንለዋለን? ክርስቶስን ፍጹም ሰው ነው፣ ፍጹም አምላክ ነው እንላለን። ጎርጎሪዮስ ዘኑሲስ በ35ኛው አንቀጽ ምዕራፍ 1 ቁጥር 2 እስከ 3 ላይ ይሄንን ተናግሯል። እንዲሁ በሌላ ክፍል ላይ ደግሞ ባስልዮስ ዘጎርጎሪዮስ ያለውን ላንብብላችሁ። እግዚአብሔር አብ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ይሄን የተናገረው እግዚአብሔር አብ ልጁ በዮርዳኖስ በዮሐንስ እጅ በተጠመቀ ጊዜ እንደገና በመገለጥ ተራራ ላይ በማቴዎስ ወንጌል ምዕራፍ 17 ቁጥር 1 ጀምሮ በምናነበው ሶስቱን ሐዋርያት ወደዚያ ታቦር ተራራ ላይ ይዞ ወጥቶ በዚያ ብርሃነ መለኮቱን በገለጠበት በዚያ እግዚአብሔር አብ በእርሱ ደስ የሚለኝ ብሎ ሁለተኛ ጊዜ በዚያ ስፍራ ስለ ልጁ ተናግሯል። ያንን ነው አሁን ይሄ የቤተክርስቲያን አባት የሚያነሳው። እግዚአብሔር አብ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ይህ አንዱ ይላል፣ አንድ እንጂ ሁለት አይደለም። ማን ነው ይሄ አንዱ? አብ አባቱ ከሰማይ ሆኖ የምወደው ልጄ ብሎ የተናገረለት እርሱ አንዱ ይለዋል። ይህ አንዱ አንድ ነው እንጂ ሁለት አይደለም። ልጄ ያለው ሌላ፣ ከማርያም የተወለደው ሌላ አይደለም ይላል። ልብ በሉ። በእርሱ ደስ የሚለኝ ልጄ ይህ ነው ብሎ አብ የተናገረለት ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በ30 ዓመቱ በዮሐንስ እጅ ሲጠመቅ 30 ዓመት ከሞላው በኋላ ነው አባቱ እንደገና የምወደው ልጄ ያለው። በስጋ ከእመቤታችን ከመወለዱ አስቀድሞ የአብ ልጅ ነው። ከዚህ በፊት ስንማር እንዳየነው አብ የባህሪ አባቱ ነው። ወልድ ደግሞ የባህሪ ልጅ ነው ለአብ። ስለዚህ ከእመቤታችን ከተወለደ በኋላ አይደለም ልጅ የሆነው ለአብ።
ከመወለዱም አስቀድሞ ልጅ ነው። ከተወለደም በኋላ ልጅ ነው። ልጅነቱን አላጣም ከእመቤታችን ስለተወለደ። ስለዚህ ያው አንዱ ነው የሚለን እሱን ነው። ይህ አንዱ አንድ እንጂ ሁለት አይደለም። ልጄ ያለው ሌላ፣ ከማርያም የተወለደው ሌላ አይደለም። በበረት የተወለደው ሌላ፣ ሰብአ ሰገል የሰገዱለትም ሌላ አይደለም ይላል። አያችሁ፣ ለምንድን ነው ይሄንን የሚያነሳው ይሄ ሊቅ? ልብ በሉ። እኛ ፍጹም አምላክ ፍጹም ሰው በተዋህዶ ነው የምንለው። በክርስቶስ ላይ ይሄ መለኮቱ ነው፣ ይሄ ስጋው ነው ብለን ነጣጥለን የምናስቀምጠው ነገር የለም። ለያይተን የምናስቀምጠው ነገር የለም። ለምን? ተዋህዶ ያለ መለያየት ብለናል። ዘእንበለ ፍልጠት። አንዱ ሌላውን ለውጦ ሌላ ማንነት አይደለም የሆነው፣ በመጠባበቅ የሆነ ስለሆነ ተዋህዶ ያለ መለወጥ ወይንም ያለ መለዋወጥ ዘእንበለ ውላጤ የሆነ ተዋህዶ ስለሆነ ለምሳሌ ስግደት የሚገባው አምላክ ስለሆነ ሰብአ ሰገል በቤተልሔም ግርግም ተገኝተው ሰግደውለታል። ዕጣን፣ ከርቤ፣ ወርቅ ይዘው ሰግደዋል በፊቱ። የተወለደው ንጉስ ወዴት ነው ብለው ፈልገው መጥተው ሰግደዋል በኮከብ እየተመሩ። አሁን በዚያ በቤተልሔም በእናቱ እቅፍ ላይ ሆኖ የሚያዩት ያ ሕፃን፣ ያ በእናቱ እቅፍ ላይ ያለ ሰብአ ሰገል የሰገዱለት እርሱ ስግደት የሚገባው አምላክ ነው፣ የሚገባው አምላክ ነው። ስለዚህ ሰገዱለት ይልና እንግዲህ ምንድነው የሚለው? ሰብአ ሰገል የሰገዱለት ሌላ አይደለም። ምክንያቱም ስግደት የሰገዱለት አምላክ ስለሆነ ለአምላክነቱ ስግደት ስለሚገባ ነው። ሌላ አይደለም። የተጠመቀው ሌላ አይደለም። ጥምቀት የማያሻውም ሌላ አይደለም። በእርሱ ደስ የሚለኝ ውድ ልጄ እርሱ ያው አንዱ ነው እንጂ በአይነ መንፈስ የምታስተውሉት በአይነ ስጋም የምታዩት ይህ አንዱ እርሱ ብቻ ነው። በአይነ መንፈሳችሁ የምታስተውሉት መለኮታዊ ማንነቱን በአይነ ስጋችን ሳይሆን በአይነ መንፈሳችን ነው የምንመለከተው። መለኮትን በአይነ መንፈሳችን እናያለን። በአይነ መንፈሳችን እንመለከታለን። በመንፈሳችን በቀደም እንደተማርነው ሰው መንፈስ አለው። በመንፈሳችን ከመለኮት ጋር፣ ከስላሴ ጋር፣ ከእግዚአብሔር ጋር መንፈስ ከሆነው እግዚአብሔር መንፈስ ነው፣ የሚያመልኩት በእውነት በመንፈስ ያመልኩታል፣ ይሰግዱለታል ተብሎ እንደተጻፈ በዮሐንስ ወንጌል ምዕራፍ 4 ላይ በመንፈስ በአይነ መንፈሳችን የምናየው መለኮት አለ። ያ በአይነ መንፈሳችን የምናስተውለው በአይነ ስጋም በፊታችን የምናየው ኢየሱስ ክርስቶስ ማለት ነው። ስጋ ለብሶ ደግሞ የምናየው በስጋ አይናችን ጭምር የምናየው የምታዩት ይህ አንዱ እርሱ ብቻ ነው፣ ሁለት አይደለም ይለናል። ጅማሬ የሌለው ቀዳማዊ ነው። ዛሬ ግን ዘመን ተቆጠረለት ይላል ባስልዮስ። ጅማሬ የሌለው ቀዳማዊ ነው። ዛሬ ግን ዘመን ተቆጠረለት። ለምን ነው ዘመን የተቆጠረለት? የስጋን ባህሪ ሙሉ ለሙሉ ገንዘቡ ስላደረገ። ዘመን የሚቆጠርልን እኛ ነን። ፍጡር ነው፣ የሰው ልጅ ነው። ዘመን ወደሚቆጠርለት የሰው ታሪክ ውስጥ ስለመጣ ኢየሱስ ክርስቶስ ዘመን ወደሚቆጠርለት የሰው ልጅ ኑሮ ውስጥ ስለመጣ ኢየሱስ ክርስቶስ ዘመን ተቆጠረለት። 30 ዓመቱ ተባለ። ከእኔ ጋር በባህሪየ መለኮት አንድ የሆነው በባህሪየ ትስብእትም ከኃጢአት ብቻ በቀር ከእናንተ ጋር አንድ የሆነው ብቻውን አንድ እርሱ ነው ብሎ አባቱ የተናገረለትን በእርሱ ደስ የሚለኝን ሐሳብ ነው አሁን እንዲተንተን አድርጎ ይሄ ቤተክርስቲያን ሊቅ የሚያስረዳን የሚያስተምረን። ጅማሬ የሌለው ቀዳማዊ ሆኖ ሳለ ሰው በሆነ ጊዜ ዘመን የተቆጠረለት ነውና እግዚአብሔር ይመስገን።
ምን እያልን ነው አሁን ዘመን ተቆጠረለት ስንል? ዘመን ተቆጠረለት ስንል ሁላችን እንደምናውቀው የእግዚአብሔር ልጅ የሰው ልጅ ሲሆን በማህፀን ተጸንሷል። አንድ ሰው በማህፀን የሚቆየውን ያህል ጊዜ ወራት ቆይቶ ጨርሶ ተወልዷል። በሉቃስ ወንጌል ምዕራፍ 1:31 ላይ ተጽፎ እንደምናነበው የሰው ልጅ በሚወለድበት የተፈጥሮ ሕግና ስርዓት ነው የተወለደው። እንዲህ ነው የሚለው 1:31 ላይ፣ እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ ይልና ሉቃስ 2:4 ላይ ከተወለደ በኋላ ያለውን ነገር ይነግረናል። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ ይላል። ልብ በሉ። በዚያም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች፣ በመጠቅለያም ጠቀለለችው። በእንግዶች ማደሪያም ስፍራ ስላልነበራቸው በግርግም አስተኛችው ተብሎ ተጽፏል። የመውለጃዋ ወራት አንዲት ሴት በመውለጃዋ ወራት እንደምትወልድ ልክ እንደዚህ 9 ወር ከ5 ቀን ሲሆናት የመውለጃዋ ቀን ቀረበ ደረሰ እንደሚባልና በእነዚህ አካባቢዎች እንደምትወልድ ልክ እንዲሁ በ9 ወር ከ5 ቀን ተወልዷል። በሚያስገርም ሁኔታ በስምንተኛው ቀን መገረዙን በአይሁድ ሕግ መሰረት አይሁዳውያን ስለነበሩ ቤተሰቦቹ እመቤታችንም ከዳዊት ወገን ስለነበረች በዚህ ምክንያት በስምንተኛው ቀን እንደተገረዘ የሉቃስ ወንጌል ምዕራፍ 2 ቁጥር 21 ይነግረናል። ሊገርዙት ይላል 8 ቀን በሞላ ጊዜ በማህፀን ሳይረገዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ። መልአኩ ስሙን ኢየሱስ ብለሽ ትጠሪዋለሽ ብሎ እግዚአብሔር መልአኩ ቅዱስ ገብርኤል ወደ እርሷ መጥቶ ነግሯታልና 8 ቀኑ ሞልቶ ከመገረዙ አስቀድሞ በዚህ ስም እንዲጠራ አደረጉ ይላል። ይሄ የመገረዝ ስርዓት በብሉይ ኪዳን የነበረ ነው። በዘሌዋውያን 12:3 ላይ ለምሳሌ እንደዚህ ልናነበው እንችላለን። መገረዝን በሚመለከት ዘሌዋውያን 12 ቁጥር 3 ላይ በስምንተኛው ቀን ልጁ ከስጋው ሸለፈት ይገረዝ የሚል እግዚአብሔር ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅ ብትወልድ 7 ቀን ያህል የረከሰች ናት፣ እንደ ሕመሟ መርገም ወራት ትረክሳለች ይልና በስምንተኛው ቀን ልጁ ከስጋው ሸለፈት ይገረዝ፣ ከደሟ እስክትነጻ 33 ቀን ትቀመጥ። እግረ መንገዴን የ40 ቀን የወንድ ልጅ ጥምቀት መነሻው ሐሳብ ይሄ ነው። መነሻው ሐሳብ ይሄ ነው። በስምንተኛው ቀን ልጁ ከስጋ ሸለፈቱ ይገረዝ፣ ከደሟ እስክትነጻ 33 ቀን ትቀመጥ ይልና እነዚህ ቀናቶች በተጠናቀቁ ቀን በ40ኛው ቀን የመንጻቷ ቀን በሆነው በ40ኛው ቀን ወንድ ከሆነ እንደዚያ እንድታስጠምቅ ቤተክርስቲያን ከዚህ መነሻ አድርጋ ይሄን ስርዓት ሰርታለች። ሴት ደግሞ ብትወልድ እንዲሁ እዚሁ ጋር ላንብብላችሁ እግረ መንገዴ፣ ሴት ልጅ ብትወልድ እንደ መርገሟ ወራት 2 ሳምንት ያህል የረከሰች ናት ይላል። 14 ቀን ማለት ነው። ከደሟ እስክትነጻ ድረስ 66 ቀን ትቀመጥ ይላል። 14 እና 66 80 ይሆናል። ከዚያ በኋላ ለሴት ልጅ 80 ለወንድ ልጅ 40 የሚለው ከዚህ ክፍል በመነሳት የተሰራ ስርዓት ነው አባቶች። እና በስምንተኛው ቀን ተገረዘ ይላል ጌታ። በ40ኛው ቀን ወደ ቤተ መቅደስ እንደተወሰደ ይናገራል ሉቃስ 2:22 ላይ። በ40ኛው ቀን ወደ መቅደስ መወሰድም በዚሁ በዘሌዋውያን መጽሐፍ ላይ የተጻፈ ነው።
12:1 ጀምሮ ብታነቡት ከ1 እስከ 8 ይሄንን ታገኛላችሁ። በ10 ማን ነው በ40ኛው ቀን ወደ ቤተ መቅደስ የመውሰድ እና በዚያ የሚደረገውን ስርዓት መፈጸም የነበረ ስለነበረ ቁጥር 8 አካባቢ ያለውን ላንብብላችሁ። ዘሌዋውያን 12:8 ላይ ጠቦት ለማምጣት ገንዘቧ ያልበቃት እንደሆነ ሁለት ዋኖሶች ወይንም ሁለት እርግቡ ግልግሎች አንዱን ለሚቃጠል መስዋዕት ሌላውንም ለኃጢአት መስዋዕት ታቀርባለች፣ ካህኑም ያስተሰርያል፣ እርሷም ትነጻለች ይላል። ከላይ ቁጥር 6 ጀምሮ የመንጻቷ ወራት በተፈጸመ ጊዜ ለወንድ ልጅ ወይንም ለሴት ልጅ የአንድ ዓመት ጠቦት ለሚቃጠል መስዋዕት የርግብ ግልገል ወይንም ዋኖስ ለኃጢአት መስዋዕት ወደ መገናኛው ድንኳን ደጃፍ ወደ ካህኑ ታምጣ፣ እርሱም በእግዚአብሔር ፊት ያቀርበዋል ይላል። ይሄ ከ40ኛው ቀን በኋላ ሴት ከሆነች ከ80 ቀን በኋላ የሚከናወን ስርዓት ነው። ይሄንንም ጌታችን ኢየሱስ ክርስቶስ አድርጎታል። ሉቃስ 2 ቁጥር የሉቃስ ወንጌል ምዕራፍ 2 ቁጥር 22 ላይ እንደዚህ ይላል። 2:22 እንደ ሙሴ ሕግ ይላል የመንጻታቸው ወራት በተፈጸመ ጊዜ በጌታ ሕግ የእናቱን ማህፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ያቆሙት በጌታም ሕግ ሁለት ዋሊያ ወይንም ሁለት የርግብ ጫጩቶች እንደተባለ መስዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱት ይላል ጌታ። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ ይልና በዚያ በመቅደስ ያገኘው ሰው ነው። 40 ቀን ሲሞላው ዋኖሶች እርግቦች ይዘው ደግሞ እንደሄዱ እናነባለን። እንደገና በ12 ዓመቱ ጌታ ለፋሲካ ክብረ በዓል ወደ ኢየሩሳሌም እንደወጣ ከወላጆቹ ጋር በሉቃስ ወንጌል ምዕራፍ 2 ቁጥር 41 ላይ ተጽፎ እናነባለን። በእግዚአብሔርና በሰው ፊት በጥበብ በቁመት በሞገስ አደገ ተብሎ ተጽፏል። ሉቃስ 40 እና ሉቃስ 2:40 እና ሉቃስ 2:52 ላይ። በ30 ዓመት ደግሞ በሉቃስ 3:23 ላይ ተጽፎ እንደምናነበው አሁንም በዮሐንስ እጅ እንደተጠመቀ እናነባለን። 30 ዓመት ሞላው ተብሏል። ከዚያ ሞቶ ነፍሱን ስለ ሁላችን ቤዛ አድርጎ ሲሰጥ እናነባለን በማርቆስ ወንጌል 15:37 44። እንግዲህ እንዲህ እየተባለ የተነገረለት የተጻፈለት ኢየሱስ ክርስቶስ የዓለምን የዘመን አቆጣጠር ስርዓት ጭምር የቀየረው እርሱ ዓመተ ዓለም፣ ዓመተ ፍዳ፣ ዓመተ ኩነኔ ከማለት ዓመተ ምህረት ብላ ዓለም መቁጠሪያ ቁጥሯን ቀመሯን እስክትቀይር ድረስ ያደረሰው ጌታ ሰው መሆኑ ነው። መለኮትና ትስብእት ወይንም መለኮትና ስጋ ተዋህዶ መጀመራቸውና መዋሃዳቸው ነው። ስለዚህ አሁን የንስጥሮሳውያን ትምህርት እንደዚህ ያለውን ጌታ ማለት ነው በተዋህዶ አንድ መለኮትን ከስጋ ልንለይ በማንችልበት ሁኔታ የተዋሃደውን ከሁለት ባህሪ አንድ ባህሪ ከሁለት አካል አንድ አካል የሆነውን እርሱን ሁለት ባህሪ ነው የሚል አስተምህሮ ማስተማር ጀመሩ። ይሄ የሁለት ባህሪ ትምህርት ቡአዴ መዳበል ወይንም መንታነት ምንታዊነት ተብሎ ተነግሯል። መንታነት ወይንም ቡአዴ በጌታችን በኢየሱስ ክርስቶስ የመለኮቱና የስጋው ወይንም የመለኮትና የትስብእት ተዋህዶ የለም። ለመለኮታዊ ስራዎቹ ሆነ ለትስብእታዊ ስራዎቹ ባለቤቱ ያው አንዱ ህላዌ የሆነው ጌታችን ኢየሱስ ክርስቶስ ነው። ከተዋህዶ በኋላ ለስራዎቹ ባለቤቶች የሚሆኑ ተለያይተው የሚሰሩ ሁለት ክፍሎች በጌታችን በኢየሱስ ክርስቶስ ውስጥ የሉም። ይሄ ነው ቋሚ የቤተክርስቲያን ትምህርት። መንታዊነት ወይንም ቡአዴ መዳበል ሳይሆን ተዋህዶ ነው የሆነው። ለምሳሌ በእግዚአብሔር ቃል ውስጥ የስጋን ባህሪና መለኮታዊ ማንነትን በአንድ ቦታና በአንድ ስፍራ በአንድ ነገር ላይ የምናይበትን ሁለት ምሳሌዎች ላንሳ። ለምሳሌ ምራቅ የስጋ ባህሪ ነው። ለመለኮት ምራቅ ብለን አንናገርም። በዮሐንስ ወንጌል ምዕራፍ 9 ቁጥር 6 ላይ እስከ 12 ድረስ፣ ዮሐንስ 9 ከ6 እስከ 12 ከእናቱ ማኅፀን ጀምሮ ሲወለድ አይነ ስውር የነበረውን ሰው ጌታ አድኖታል። ይሄንን አይነ ስውር ሲያድን ምራቁን እንትፍ ሲል እናያለን። ጌታ እንትፍ ያለውም የአይነ ስውሩን አይን ለማብራት እንደሆነ ተጽፏል በዚያ ክፍል። ከዚያ ምራቁን እንትፍ ካለ በኋላ ከመሬት አፈር አንስቶ ይለውስና አይኖቹን ይቀባል። ሂድ በሰሊሆም መጠመቂያ ተጠመቅ ብሎ ይልከዋል። ከዛ እያየ መጣ ይላል ቃሉ። እንዳልኳችሁ ምራቅ የስጋ ባህሪ ነው። በመለኮት ምራቅ አለው አንልም። አሁን ማን ነው በዚያ ስፍራ ላይ ያዳነው ይሄንን ሰው? ምራቅ የሰውን አይን ማብራት የሚችል ከሆነ የኔም የናንተ ምራቅ ማብራት አለበት። አይነ ስውራን ግን በተዋሂዶ የከበረው ፍጹም አምላክ ፍጹም ሰው በተዋሂዶ የሆነው መለኮቱ ከስጋው ስጋው ከመለኮቱ ከተዋሃደባት ከዚያች ቅጽበት አንስቶ ተለያይቶ የማያውቀው እርሱ ማለት ነው። ከእርሱ የወጣ ስለሆነ መለኮት የስጋን ባህሪ ስጋም የመለኮትን ባህሪ ገንዘቡ በማድረጉ ምክንያት ከሱ የወጣው ያ ምራቅ ከኔና ከናንተ እንደወጣ ተራ ምራቅ አይደለም። መለኮት የተዋሃደው እንደዚያ ያለ ማንነት ያለው ስለሆነ አይን የሌለውን ሰው አይን እንዲኖረው አደረገ። ልሙጥ የነበረውን ግንባር የሰው ልጅ ከአፈር ተሰርቶ ከጭቃ ተቦክቶ ተበጅቶ የህይወት እስትንፋስ እፍ በተባለበት ቀን ሕያው ነፍስ ያለው ሆነ እንደተባለ ያው በዘፍጥረት ላይ የሰው ልጅ የፈጠረው ጌታ አሁን ደግሞ ከአፈር ምራቁን እንትፍ ብሎ የሰውን አይን ሲፈጥር ሲሰራ እናየዋለን። ተዋህዶን ያሳየናል ይሄ ትምህርት። አልዓዛርን በዮሐንስ ወንጌል ምዕራፍ 11 ቁጥር 33 ጀምሮ የእርሱን ታሪክ እናያለን። በዮሐንስ ወንጌል 11:33 ላይ ጌታ ይመጣል። አልዓዛር ከሞተ ከአራት ቀን በኋላ የት ቀበራችሁት የሚል ጥያቄ ይጠይቃል። እንዲህ ያለው የሌሎችን አቅጣጫ ጠቋሚነት መፈለግ የሰው ጠባይ ነው፣ የሰው ባህሪ ነው፣ የስጋ ባህሪ ነው። የት ነህ ወዴት ነህ ማለት የኛ ባህሪ ነው። አልዓዛርን የት ቀበራችሁት ያለውና ደግሞ አይኖቹን አቅንቶ ወደ አባቱ ጸለየ ተብሎ ተጽፏል። በመቃብሩ ስፍራ ሆኖ የጸለየው እንዲሁም ደግሞ አልዓዛርን ና ውጣ በማለት ለሞተው ለአልዓዛር ትንሳኤን የሰጠው አምላክም ሰውም የሆነው ያው አንዱ ኢየሱስ ክርስቶስ ነው እንጂ የት ነው አልዓዛር ሲል ስጋው ብቻ ነው የምንልለት እና አልዓዛር ከመቃብር ውጣ ብሎ ሲጣራ አሁን አምላክነቱ ነው እያለን እንደዚህ ከፋፍለን የምንናገርለት አይደለም። በሁለቱም የት ነው የት ቀበራችሁት ባለም ጊዜ ና ውጣም ባለ ጊዜ ሁሉን በተዋህዶ አድርጎታል እንጂ መለኮቱ እዚህ ጋር ተለይቶታል፣ ስጋው እዚህ ጋር ተለይቶታል የምንልለት አይደለም። እርሱ አምላክም ሰውም ሆኖ የሚኖረውና የሚሰራው የሁለቱም ስራዎች ባለቤት ያው አንዱ ጌታ ያውም አንድ ህላዌ የሆነው እርሱ ነው። ይሄንን በአንድ ምሳሌ ለማሳየት ለምሳሌ መለኮትና ስጋው በተለያየ ጊዜ ተዳብለዋል የሚለው የንስጥሮስ ትምህርት ወይንም ንስጥሮሳውያን የሚያስተምሩት የመዳበል ትምህርት ተዋህዶን ወደ ውጭ የሚያደርገው ትምህርት የሆነ ቦታ መለኮቱን ይጠቀማል፣ የሆነ ቦታ ስጋውን ይጠቀማል፣ የሆነ ቦታ በመለኮታዊ ኃይሉ ነው የሚሰራው፣ የሆነ ቦታ ደግሞ እንደ ስጋ ነው ለሚለው ሐሳባቸው አንድ ምሳሌ ላንሳ። ለምሳሌ ቀይና ጥቁር ቀለም ያለው አንድ መጻፊያ እስክሪብቶ እናንሳና በዚህ እስክሪብቶ ወይም በዚህ መጻፊያ በጥቁሩ ቀለም ከጻፍን በኋላ ደግሞ በተራ በቀዩ ቀለም የምንቀጥለውን ሐሳብ እንጽፋለን። በአንድ ጊዜ በሁለቱም ቀለም የምንጽፍበት እድልና ሁኔታ ምናልባት ሌላ አይነት ነገር ይፈጥርብን ይሆናል እንጂ እውነተኛ ይሄ በቀይ ቀለም ተጻፈ በጥቁር ቀለም ተጻፈ ብለን ለማለት አንችልም። በየተራ ቀለማቱን ተጠቅመን መያዣዎቹን በመለዋወጥ እንጽፋለን። ቀዩን ቀለም ይዘን ቀይ ነገር እንጽፋለን። ጥቁሩን ቀለም ደግሞ ይዘን በጥቁር ነገር እንጽፋለን። በጥቁሩ ቀለም መጻፍ ሲያስፈልገን ቀዩ ቀለም እንዲቋረጥ ይደረጋል። በቀዩ ደግሞ ሐሳባችንን መጻፍ ስንፈልግ ጥቁሩን እናቋርጣለን። ጌታችን ኢየሱስ ክርስቶስ መለኮቱና ትስብእቱ ወይንም መለኮታዊ ማንነቱና ስጋው አንዱ ሌላኛውን መለኮት ለምሳሌ ስጋን በተዋሂዶ ገንዘብ ስላደረገ በአንድ ህላዌ የመለኮትና የትስብእት ስራዎች በአንድ ጊዜ ይሰራሉ እንጂ ልክ እንደ ቅድሙ በጥቁር መጻፍ ስንፈልግ ቀዩን አቁመን በጥቁር እንደምንጽፈው፣ በቀዩ መጻፍ ስንፈልግ ቀዩን ጥቁሩን ቀዩን ማለት ጥቁሩን አስቀምጠን በቀዩ እንደምንጽፈው በስጋ የሚሰሩ ስራዎችን በስጋ የሚሆኑ ለምሳሌ መተኛት፣ መድከም፣ መብላት፣ መጠጣት የስጋ ናቸው። እነዚያን ማድረግ ሲፈልግ እኛ በቀዩ እስክሪብቶ እየጻፍን ቆይተን በጥቁሩ መጻፍ ስንፈልግ ያኛውን እንደምናስቀምጥ ልክ እንደዚሁ መለኮቱን እያወለቀ እያስቀመጠ በዚህ መንገድ እንደሰራ አድርገው ነው የሚያስቡት። እንዲህ ያለ ግን ተዋህዶ የሚባል ነገር የለም። መለኮት ከስጋው አልተለያየም። እግዚአብሔር ይመስገን አልተለያየም። ምን ይላል የባስልዮስ አሁንም በአንቀጽ 36 ምዕራፍ 4 ላይ እንዲህ ይላል። ሁለቱ ግብራት ማለት የመለኮትና የስጋ ግብረ መለኮትና ግብረ ትስብእት ማለት ነው። ለእርሱ በአንድነት እንደሆኑ አየህን እያለ ይጠይቅና እርሱ እግዚአብሔር ነው፣ እርሱ ሰውም ነው። አንድ ነው፣ ሁለት አይደለም። ፈጣሪ መለኮቱን ፍጡር ወደ መሆን አልለወጠውም። ፍጡር የሆነ ትስብእቱን ፈጣሪ ወደ መሆን አልለወጠውም። ስጋ ፈጣሪ ወደ መሆን አልተለወጠም። በቀደም ተነጋግረናል። መለኮትም ፍጡር ወደ መሆን አልተለወጠም፣ ሊለወጥም አይችልም። መቼም መች አንድ ብቻ ነው፣ ሁለት አይደለም ይላል። የመስዋዕት በግ እርሱ ነው። መስዋዕት አቅራቢ ካህን እርሱ ነው። ከአብ ከመንፈስ ቅዱስ ጋርም መስዋዕት ተቀባይ እርሱ ነው እያለ ይናገራል። ይሄንን በስፋት እመጣበታለሁ። አንድ ነው ይላል። ሊቀ ካህንነቱን ነው የሚያስታውሰው። ስለዚህ የንስጥሮሳውያን ትምህርት ዘእንበለ ቡአዴ በመዳበል የሆነ ነው ብለው ያስተምራሉ። እኛ ደግሞ በመዳበል ያልሆነ ተዋህዶ ብለን እናስተምራለን። የንስጥሮሳውያን ትምህርት መነሻው ንስጥሮስ የተባለው በ431 ኤፌሶን ላይ በተካሄደው ጉባኤ የተወገዘውና ትምህርቱ እሱም ጭምር የተወገዘው ሰው አስተምህሮ ነው። ይሄ ትምህርት እንዴት አድጎ አድጎ የካቶሊክ ትምህርት እንደሆነ በነገው ምሽት ፕሮግራም አሳያችኋለሁኝ። አሁን ዛሬ ብነካካው ጊዜው ስለማይበቃ ትንሽ ታሪኩንም እንድናውቀው፣ ለምሳሌ እንዴት ቤተክርስቲያን እስከ እዚህ ድረስ እስከ 431 ድረስ አንድ የነበረችው ቤተክርስቲያን፣ የክርስቶስ ትባል የነበረችው ቤተክርስቲያን፣ ከሐዋርያት በኋላ ወደ እነዚህ አበው የመጣችው ቤተክርስቲያን እንዴት ሆና ለሁለት እንደተሰነጠቀችና የካቶሊክና የምስራቅ ኦርቶዶክስ ተብሎ እንዴት ለሁለት እንደተሰነጠቀ ሐሳቡ ይሄ ትምህርት ስለሆነ፣ የንስጥሮስ ትምህርት ስለሆነ ሄዶ አድጎ አድጎ ቤተክርስቲያንን ለሁለት የሰነጠቃት እርሱ ስለሆነ ትንሽ ሰፋ አድርጌ ቢሄድበት ተጨማሪ ነገር እንድናገኝ ስለሚረዳን በነገው ምሽት ቀጥለዋለሁኝ። ያስተማረን አምላክ ክብርና ምስጋና ለስሙ ይሁን።